የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር። ቁርአን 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 ቁርአን።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተከታታዮች፣ ደርሳችን الإعجاز العلمي في القرآن الكريم የተሰኘው ደርሳችን 16ኛው ክፍል ላይ ደርሰናል። 16ኛው ላይ የምንመለከተው 15 ላይ ካየነው የቀጠለ ወይም ከዛ ጋር ተያያዥነት ያለው ዓለም الحيوان የእንስሶችን ዓለም የሐሸራቶችን ዓለም አላህ በቁርአን سبحانه وتعالى የገለጸውን እያየንና እየተማማርን ነው። አላህ سبحانه وتعالى في سورة النور የፍጡሮችን አይነቶች በደንብ አድርጎ ይገልጻል። አላህ እንዲህ ይላል፣ والله خلق كل دابة من ماء። አላህ سبحانه وتعالى ሁሉንም ተንቀሳቃሽ ከውሃ ፈጠረ። وجعلنا من الماء كل شيء حي أفلا يؤمنون እንደሚለው አላህ ማንኛውንም ነገር ከውሃ ፈጠር ነው። ሕያው የሆነን ነገር ሁሉ ሕይወት ያለውን ሁሉ ከውሃ ፈጠር ነው። وجعلنا من الماء وخلقنا من الماء كل شيء حي أفلا يؤمنون። ወይም የህይወቱ መንቀሳቀሻ የህይወቱ እንትን ሐረካ የህይወቱ ምንነት በሙሉ ከውሃ አደረግነው ብለውም የፈሰሩ አሉ። ግን وخلقنا የሚለው ይበልጣል። والله خلق كل دابة من ماء ከሚለው ጋርም ይሄዳል። አላህ سبحانه وتعالى ማንኛውንም በምድር ላይ ተንቀሳቃሽ እንስሳን ከውሃ ፈጠረ። ከዛስ ምን አደረጋቸው? فمنهم من يمشي على بطنه፣ ከነዛ ከፍጡሮች ውስጥ አላህ ከውሃ ከፈጠራቸው ፍጡሮች ውስጥ በሆዱ የሚንሻለል አለ። ومنهم من يمشي على رجلين፣ በሁለት እግሩም የሚሄድ አለ። ومنهم من يمشي على أربع፣ በአራት እግርም የሚሄድ አለ። يخلق الله ما يشاء፣ አላህ የፈለገውን የሻውን ይፈጥራል። إن الله على كل شيء قدير፣ አላህ በማንኛውም ነገር ሁሉ ላይ ቻይ ነውና የሚለው في سورة النور የተገለጸችው አንቀጽ የምትገርም ናት። فمنهم من يمشي على بطنه كالحيات والثعابين፣ እባብ ታላላቁም እባብ ይሄ ثعبان የሚባለው ዘንዶው፣ وما أشبهها من الزواحف التي تزحف على سطح الأرض፣ በምድር ወለል ላይ የምትንቀሳቀስና የምትንፏቀቅ የሆነች የምትንሻለል ሁሉ በሙሉ እዚህ ውስጥ ትገባለች። በሆዱ የሚሄድ ማለት ነው፣ እንደ እባብ የሚንሻለል አለ። ومنهم من يمشي على رجلين፣ በሁለት እግሩ የሚሄድ አለ። كالإنسان والطيور وغيرها وأمثالها፣ ሰዎች ሰውን ይመስል በሁለት እግሩ ይሄዳል። በራሪን ይመስል እነዚህ ሌሎችንም የመሳሰሉት ነገር በሁለት እግራቸው የሚሄዱ አድርጎ አላህ ፈጥሯል። ومنهم من يمشي على أربع፣ በአራትም የሚሄድ አለ። كالقردة ዝንጀሮ ሊሆን ይችላል። ሌላው በሃኢም እንስሳ ሊሆን ይችላል። ከብቱ፣ ፍየሉ፣ በጉ፣ ግመሉ እነዚህ የመሳሰሉት በአራት እግራቸው ይሄዳሉ። إن الذي صنف الدواب هذا التصنيف፣ ይህንን አቀራረጽ ይህንን صنف አይነት ማድረግ ያደረገው ጌታ هو الذي أنزل القرآن بعلمه፣ ቁርአንን ያወረደው አላህ سبحانه وتعالى እሱ ነው ይህንን ያደረገው። وفي آية التصنيف هذه፣ እዚች ላይ ደግሞ እዚች ተስኒፍ ላይ ሁሉንም እንስሳ ከውሃ መፍጠርን ከውሃ እንደተፈጠረም እናገኛለን። ሁሉም እንስሳ ከውሃ ተፈጠረ ነው። ዓለም الكون ላይ ቁርአኑን ጠቅሰን وجعلنا من الماء كل شيء حي أفلا يؤمنون የሚለው ላይ في سورة الأنبياء እንደተመለከትነውና እንዳየነው ማንኛውም እንስሳ የተፈጠረው ማንኛውም ህይወት ያለው ተንቀሳቃሽ ሁሉ በሙሉ حتى النباتات ከውሃ ነው እንትን ያለው፣ ውሃ ነው የሚያሳድገው፣ ውሃ ነው የሚያፋፋው። እንቅስቃሴ የሱ ነማኡ ነው ማደጉ ነውና በህይወቱ የሱ حياة النباتات نماؤها፣ የበቃዮች የቡቃያዎች የተክሎች የዛፎች የምኖች ሐያታቸው ማለት እድገታቸው ነው፣ መወፈራቸው ነው፣ መዳበራቸው መፋፋታቸው ነው።
ያ ነገር ምን እንትን ይላል፣ ከውሃ እንደተፈጠሩ ይወሰዳል ማለት ነው። وعامة الناس ተራው ህዝብ ግን ሰፊው ህዝብ قد لا يتعجبون من هذه الغرائب بما فيها من حكمة الخلق ودقته ያፈጣጠር ጥበብ፣ ያፈጣጠር ድንቅ፣ ያፈጣጠር ውበት ያላት ከመሆኗ ጋር ይችን ገራኢብ አይገረሙባትም፣ አይደነቁባትም። ለምን? ذلك لأنهم ألفوها በቃ በተለምዶ ነው። ይሄ እባብ በሆዱ ይንሻለላል አይደል? ይንሻለላል። በቃ በተለምዶ አይተውታል። ይሄ ለምደውታል። ከብት በአራት እግሩ ይሄዳል። ሰው በሁለት እግሩ ይሄዳል። ዶሮ፣ ሌሎች ጡይሮች፣ በራሪዎች ምናምን በሁለት እግራቸው ይሄዳሉ። በቃ በሁለት እግር መሄድ መሄድ ነው፣ ለምደውታል። በአራት እግር መሄድ መሄድ ነው፣ ለምደውታል። በሆዱ መንሻለል መንሻለል ነው፣ ባቡ ምኑ ይንሻለላል። ይህንን የለመዱት ስለሆነ አይገረሙበትም ማለት ነው። አዋቂዎች ግን ይህንን መልእክት ተረዱበት። ቁርአኑም ጠቆመ፣ ሳይንሱ መርምሮ ቁርአን ያስቀመጠውን አገኘ። ባይመረምረውም ይሄ በተፈጥሮ የሚታይ ነገር ነው። ግን የአላህ ስብሐነሁ ወተዓላ አፈጣጠርን ድንቅ አፈጣጠሩን ይህንን ገሪባ ልናውቀውና ልንረዳው የሚገባ ጉዳይ ነው። አመ ልዑለማ ፈንፈተሐት አብሳሩሁም አዋቂዎቹማ አይኖቻቸው ተከፈቱ። ወኩሽፈት በሳኢሩሁም የቀልብ አይናቸው የውስጥ አይናቸውም እንደዚሁ ተገለጠች። ፈረአው ሀዚሂ ልዓጃኢበ ፈአዕዘሙሃ እነዚህን ድንቆች አዩና ተገረሙባቸው፣ አከበሯቸው፣ አተለቋቸው። ከዛም ምን እንደረሱ? ወአድረኩ ቁድረተ ልኻሊቅ ፊሃ አላህ ስብሓነሁ ወተዓላ የፈጣሪን ችሎታ፣ የፈጣሪን አቅም፣ የፈጣሪን ታላቅነት፣ የፈጣሪን አፈጣጠር ተረዱበትና አገኙት። ወአነ ዋሲፈሃ ሁወ አለዚ አብደዐ ኸልቀሃ በዚህ መልኩ የገለጻት አላህ አፈጣጠሯንም በድንቅ መልኩ በሚገርም መልኩ በዚህ መልኩ ያስቀመጣት አዲስ የፈጠራት እሱ ነው የሚለውን ወሰዱ ማለት ነው። አላህ ስብሓነሁ ወተዓላ ሚን ገይሪ ሚሳሊን ሰበቅ ምንም ያለፈ ምሳሌ ሳይኖር ረበል ዓለሚን ባማረ መልኩ ፈጥሯል፣ ባማረ መልኩ አስተካክሏል። ሁወ አለዚ አብደዐሃ እሱ ነው በዚህ መልኩ የፈጠረው፣ እዚህ ነው በዚህ መልኩ ያስተካከለው የሚለውን ወስደውለታል ማለት ነው። ሌላው የሚደንቅ ከሚገርሙ ፍጡሮች ቀውሉሁ ተዓላ አፈላ የንዙሩነ ኢለል ኢቢሊ ከይፈ ኹሊቀት ይላል። ወደ ግመል አይመለከቱም እንዴ እንዴት እንደተፈጠረች ይላል። አላህ ይጋብዛል እንድንመለከት፣ አላህ ይጋብዛል እንቅስቃሴዎች አድርገን የሱን ዐዘማ፣ የሱን ታላቅነት፣ የሱን ቻይነት፣ የሱን አዋቂነት፣ የሱን ጌትነት እንድንረዳለት ይጋብዛል። أولم يسيروا في الأرض فينظروا كيف كان እያለ ይናገራል። كيف كان كذا كيف كان كذا በምድር ላይ እንቀሳቀሱም አይሄዱም እንዴ ሊመለከቱ ዘንድ የነ አረመኔዎቹ መጨረሻ ምን እንደነበር እንዴት እንደሆነ የእኛን አቅማችንን ጉልበታችንን ከተማይቱን ግልብጥ ስናደርጋት ምንም የሚያስነን እንደሌለ በንፋስ ታላላቅ ነን የሚሉትን አካሎች በመንቀጥቀጥ እንደምንላቸው እንደምንፈትናቸው እንደምናጠፋቸው አይመለከቱም ወይ ይላል። አሁንም በድንቅ መልኩ በሚገርም መልኩ ወደ ፈጠራት እንስሳ አላህ ስብሓነሁ ወተዓላ አይመለከቱም ወይ ብሎ ይጋብዘናል። አፈላ የንዙሩነ ኢለል ኢቢሊ ወደ ግመል አይመለከቱምን? ከይፈ ኹሊቀት እንዴት እንደፈጠርናት ይላል። ሀል ረአይተ አልአያት አልበይናት አለቲ ቱዝሂር تظهر واضحة في الجمل ግመል ላይ የሚታይ የሆኑ አያቶችን ተአምራቶችን ግልጽ ምልክቶችን አይተሃልን? ذلك الحيوان الذي يعيش في الصحراء እንደሚታወቀው ግመል ማለት ሜዳ ላይ ጫካ አካባቢ እንደው ዝም ብሎ ወደ ሰፈር ወደ እንትን አካባቢ ሳይጠጋ ነው የሚኖረው። እዛ ቦታ ላይ ውሃ የለም፣ እዛ ቦታ ላይ ቀለቡ የለም። እንዴት ይኖራል? وكيف يكتنز ما يكفيه طول غيبة الطعام والشراب في سنامه። እሻኛው ላይ ታንከር አለው፣ የውሃ ማስቀመጫ የምግብ ማስቀመጫ አለው። ሻኛው ላይ አስቀምጦ አድልቦ አስቀምጦ አቆይቶ ከዛ በኋላ ያንን ከጊዜ በኋላ ይጠቀማል። ያንን እንትን ይላል። فهل ይሄ ቁድረቱ የግመል ችሎታ ነው? ይሄ የግመል አቅም ነው? ይሄ ግመል ነው ይሄን የሚያደርገው? إلا الله عز وجل አላህ سبحانه وتعالى ቢሆን እንጂ። وهل يمكن للإنسان مثلا የሰው ልጅ وهو الذي يخضع الحيوانات جميعها لخدمته أن يأكل فيكتنز። የሰው ልጅ ራሱ ሁሉም እንስሳ ሁሉ የእሱ አገልጋይ ናቸው፣ የሰው ልጅ አገልጋይ ናቸው። የሰው ልጅ ስንቁን ምግቡን ምኑን እዛው ሰውነቱ ውስጥ ላይ ማድለብ ማስቀመጥ ይችላል። የሚገርም ደግሞ አይኖቹ ላይ ረጃጅም ፀጉሮች አሉ። አህዳብ ረጃጅም ፀጉሮች አሉ። እነዛ ፀጉሮች መጠበቂያ ናቸው። አሸዋማ ቦታ ላይ ሲሄድ አቧራ ሲቦል ወደ አይኑ እንዳይገባ إذا هبت عاصفة رملية أثناء سيره في الصحراء ሜዳ ላይ ሲንቀሳቀስ አሸዋማ ወይም አፈር አዘል ንፋስ ስትነፍስ እነዛ ፀጉሮች ይበትኑታል፣ ወደ አይኑ እንዳይገባ ይጠብቃሉ። يستطيع الإبصار من خلال هذه الشبكة። የሚገርመው ደግሞ እነዚህ አይኖች እነዚህ ፀጉሮች ረጃጅም ፀጉሮች እያዩ አላያችሁት እንደሆነ እንጂ ግመል አይኖች ላይ ረጃጅም እንትኖች አሉ፣ የአይን ፀጉር ማለት ነው። የአይኑ ፀጉር ረጃጅም ናቸው፣ ግን ያይበታል፣ ይመለከታል። وبذلك لا يضطر إلى إقفال عينيه كما نفعل لوقاية أعيننا من التراب። እኛ አፈር ሲመጣብን የሆነ አቧራ ሲቦልብን የሆነ አሸዋ ነገር ንፋስ ነገር ሲመጣብን አይናችንን ጭፍን እናደርጋለን። ለምን? አይናችን እንዳይገባ ለመጠበቅ። እሱ ግን በፀጉር ነው የሚከላከለው። ማየትም ይችላል፣ ከማየት የሚከለክለው ነገር የለም። ከዛም ደግሞ በዛውም ደግሞ ሁለቱንም የሚችልበት አጋጣሚ ነው። وهل رأيت أنفه አፍንጫውንስ الذي أعد لكي يساعده على الحياة في الصحراء አፍንጫው ራሱ የግመል አፍንጫ ሜዳ ላይ ጫካ ላይ ለመኖር ምንም ነገር የሌለበት ቦታ ላይ ለመኖር የሚያስችለው ነው። يتحكم في فتحه أثناء العواصف ليمنع دخول الرمل فيه አሸዋው ወደ ውስጥ ወደ አፍንጫው ውስጥ እንዳይገባ የሚከላከል ነገር አለው። የላይኛው ከንፈሩስ የላይኛው ከንፈሩ አይታችኋል? መሽቁቅ ነው። ለምንድን ነው የተቀደደ የተሰነጠቀው? ለምንድን ነው? إن ذلك قد هيأ ليساعده على أكل نباتات الصحراء التي غالبا ما تكون أشواكا እሾክ የሆነውን አካባቢ ሲበላ ይሄ ስንጥቁ እንዳይቀደድ እንትን እንዳይል የሚከላከልና የሚጠብቅ ነው። እግሩስ እግሩም የትኛውን ቦታ ቢንቀሳቀስ ወደ ውስጥ መስመጥ የማይችል የሆነች ሽኮና የለው ምን የለው ምን አይገባበት እንደው አንድ የሆነች አንድ አይነት የሆነች ናት እግሩ። ግመልን ብትመለከቱ ከእግር እስከ ጭንቅላቱ ሁለ ሰውነቱን ብትመለከቱ የሚደንቅና የሚገርም ሐቃኢቅ ያለው ነው። ሐቃኢቅ ያለው ነው። ለዚህ ነው አላህ Subhanahu Wa Ta'ala አፈላ የንዙሩነ ኢለል ኢቢሊ ከይፈ ኹሊቀት አለ። የእኛን ማንነት ለመረዳት የኔን ጌትነት ለማወቅ የኔን ቻይነት ለመረዳት ከፈለጉ ግመልን አይመለከቱም እንዴ? እንዴት እንደተፈጠረች አይኑ አካባቢ ምኗን አካባቢ ሁለ ነገሯን ለምን አይመለከቱም ብሎ አላህ Subhanahu Wa Ta'ala ይጋብዛል ማለት ነው። هل كان العرب في عصر نزول القرآن يدركون هذه الحكم الربانية؟ የአላህን Subhanahu Wa Ta'ala እነዚህን ጥበቦች ግመል ላይ ያስቀመጣቸውን ትምህርቶችና ኪታብ የሚነበብ ኪታብ ነው ግመል ማለት። ይህንን አረቦቹ ያውቁ ነበር። لكل عضو من هذه الأعضاء እያንዳንዱ አካል የግመል እያንዳንዱ ሰውነት ትምህርት አለው፣ ደርስ አለው። ከሱ environment ጋር ከሱ ማንነት ጋር የሚስማማ የሆነ የሚኖርበት ጋር እንትን የሚል ነው። إن هذه الآية تدفعوهم ትጠራቸዋለች፣ وتدعوهم إلى النظر في خلق الجمل ግመል እንዴት እንደተፈጠረ የግመልን አፈጣጠር ማንነቱን ተመልክተው ድድቃውን ሕክማውን ተመልክተው አላህን Subhanahu Wa Ta'ala እንዲያመልኩ የአላህ ማንነት እንዲያውቁ ትጋብዛለች። والحكمة في كل عضو منه فذلك أدعى إلى الإيمان بالخالق المبدع ፈጣሪ የሆነውን አላህን Subhanahu Wa Ta'ala እንድናምንበትና الذي أعطى كل شيء خلقه فتبارك الله أحسن الخالقين አላህ Subhanahu Wa Ta'ala አፈጣጠሩ የሚያምር አፈጣጠሩ ያማረ ጌታ መሆኑን ይህንን ልናውቅበት የሚገባን ትምህርት ከግመል እንወስዳለንና ግመል አፈጣጠሯ ትገርማለች። ሁለ ተክሏ፣ ሁለ አቋቋሟ፣ ሁለ ሰውነቷ፣ ሁለ ነገሯ ትምህርት ነው። ይህን ሁሉ ትምህርት ግን የሚረዳው ማን ነው? እንደው ዝም ብሎ ግመል የምትባል ፍጡር አለች ብሎ የሚያውቅ ሳይሆን ዑለማዎች መሆን አለበትና ዑለማዎች ሁነን የአላህን ሕክማ የቁርአንን ተረድተን አፈላ የንዙሩነ ኢለል ኢቢሊ ብሎ ለምን ጋበዘን ብለን እንድናይ ለማጫር ያክል የተወሰደ ወይም የታሰበበት ትምህርት ነው። እዚህ ላይ ዛሬውን ደርስ አቆማለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የእውነት መንገድ የማያሻማ።
የተአምር ምንጭ እስከ ቅያማ። ቁርአን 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 ቁርአን፣ ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር። ቁርአን ቁርአን